ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ ነው። አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋና ዜናዎችን አስቀድሜ እነግራችኋለሁ። ሌተናል ጀነራል ታደሰ ወረደ ራያን እንደ ፑንትላንድ ሊያደርጉ ነበር ማለት የቀድሞ ባለስልጣናትና የዞኑ አመራሮችን ወቀሱ። ጄኔራሉ ዞኑን ቀጥታ ከፌዴራል ለማገናኘት እየሞከሩ ነበር፣ ይህንን አልፈቀድንላቸውም ብለዋል። የአብይ አህመድ አማካሪ ሚኒስትር አቶ ጌታቸው ረዳ ለጀነራል ታደሰ ወረደ ንግግር ምላሽ ሰጡ ሲሆን አንድ ዞንን አስይዘው አራጣ የሚቀበሉ ማለት ሌተናል ጀነራል ታደሰ ወረደን ወንጅሏቸዋል። በዝርዝር እናየዋለን። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። የፋኖ ኃይሎች በጎንደር 12 የብልጽግና አመራሮች መገደላቸውን ሲያስታውቁ፣ አገዛዙ በበኩሉ በአማራ ክልል ሁለተኛ ጊዜ እጅ ለሰጡኝ ታጣቂዎች የተሃድሶ ስልጠና ልሰጥ ነው ሲል አስታውቋል። በዝርዝር እንመለከተዋለን። በዓለማችን ጋዜጠኞች ለከፍተኛ የፖለቲካ ጣልቃ ገብነት እንዲሁም ሙያዊ ነጻነት ተገፎ አደጋ ላይ የሚጥሉ ድርጊቶች ከሚፈጸሙባቸው ሀገራት መካከል ኢትዮጵያ አንዷ መሆኗን አንድ ጥናት ይፋ አደረገ። ከሙያቸው የሚጠበቅባቸው ስነ ምግባር ለመተግበርም ጋዜጠኞች በኢትዮጵያ እየተፈተኑ ነው ተብሏል። በዝርዝር እናየዋለን። የአውሮፓ ህብረት ለትግራይ ክልል የ200 ሚሊዮን ብር ድጋፍ አድርጓል። የአውሮፓ ህብረት በትግራይ ክልል የ80 ሺህ አባወራዎች ኑሮ ለማሻሻል የሚረዱ ፕሮጀክቶች ማስፈጸሚያ የሚውል የ200 ሚሊዮን ብር ድጋፍ ማድረጉ ይፋ ተደርጓል። ይህንንም በዝርዝር እንመለከተዋለን። የሰሜን ኮሪያው መሪ ኪም ጆንግ ኡን በሚቀጥለው ሳምንት በቤጂንግ በሚካሄደው የመከላከያ ትርኢት በዓል ላይ እንደሚታደሙ የቻይና ውጭ ጉዳይ ሚኒስትር አስታውቋል። ይህ ኪም ጆንግ ኡን የሚያደርጉት የመጀመሪያው ዓለም አቀፍ የመሪዎች ግንኙነት እንደሆነም ተነግሮላቸዋል። በዚህም የሩሲያው ፕሬዚዳንት ቭላዲሚር ፑቲን በበዓሉ ላይ ይታደማሉ ተብሏል። አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። የፋኖ ኃይሎች በጎንደር 12 የብልጽግና አመራሮችን መግደላቸውን ሲያስታውቁ፣ አገዛዙ በበኩሉ በአማራ ክልል ሁለተኛ ጊዜ እጅ ለሰጡ ታጣቂዎች የታድሶ ስልጠና ልሰጥ ነው ብሏል። በዛሬው ዕለት ነሐሴ 22 2017 ከጠዋት ጀምሮ በሰሜን ሸዋ ዞን በአገዛዝ ጦር አየር ወለድ ክፍለ ጦርና በፋኖ ኃይሎች መካከል ከባድ ውጊያ መቀስቀሱን የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በዞኑ ኤፍራታና ግድም ወረዳ አላላ ከተማ በሚገኘው የአገዛዝ ጦር ላይ የፋኖ ኃይሎች ጥቃት መክፈታቸውን ተከትሎ ነው ውጊያ የተቀሰቀሰው ያሉት የመረጃ ምንጮች፣ በተለይም ተራራ ከሰል የተባለ አካባቢ በሚገኘው አባስበር ተራራ ላይ በተደረገ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ተመዝግቧል ሲሉ ነግረውናል። በአገዛዙ ጦር በኩል የአየር ወለድና ኮማንዶ ክፍለ ጦር ፖሊስና ሚኒሻ በጋራ በመሆን ቢሰለፉም ከጠዋት 12 ሰዓት ጀምሮ ገዢ ቦታዎችን በመያዝ ውጊያ የከፈቱት የፋኖ ኃይሎች አገዛዙ ላይ ከፍተኛ ጉዳት አድርሰዋል ተብሏል። በተመሳሳይ በሰሜን ወሎ ዞን ጋዞ ወረዳ ሐሙሲትና ቦያ ሚካኤል አካባቢ በተደረጉ ውጊያዎች በርካታ የአገዛዙ ወታደሮች ተገድለዋል፣ መሳሪያዎቻቸውን በፋኖ ኃይሎች ተማርከዋል ሲሉ ነው የአካባቢ መረጃ ምንጮቻችን የነገሩን። በአካባቢው ከፋኖ ኃይሎች ጋር ውጊያ እያደረገ የሚገኘው የአገዛዙ ጦር 12ኛ ክፍለ ጦር አባላት በየዕለቱ በቡድንና በተናጥል እየተቀላቀሉ ነው ሲሉም ያስታወቁት ደግሞ የቀጠናዊ ፋኖ ኃይሎች ናቸው። በዚሁ ሰሜን ወሎ ዞን ራያ ቆቦ ወረዳ ጮቢበር አካባቢ በሚገኘው አዲስ ዓለምና ስንደዶ በር በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉም ተሰምቷል። ውጊያውን ተከትሎ ወደ አካባቢው ተንቀሳቅሶ የነበረው የአገዛዝ ጦር ከፍተኛ ጉዳት ደርሶበት ሸሽቷል ሲሉ የፋኖ የመረጃ ምንጮች ጨምረው ተናግረዋል። በተያያዘም በጎጃም ቀጠና ተከታታይ ቀናት በተለያዩ አካባቢዎች የሚደረጉ ውጊያዎች በመቀጠላቸውም የኢትዮ ኒውስ የመረጃ ምንጮች ተናግረዋል። በዛሬው ዕለትም በምስራቅ ጎጃም ዞን ከደብረ ማርቆስ ከተማ ቅርብ ርቀት በምትገኘው ፈንድቃ ከተማ በአገዛዝ ጦርና ፋኖ ኃይሎች መካከል በተደረገ ውጊያ ሰብአዊ ጉዳት ተመዝግቧል ሲሉ የፋኖ የመረጃ ምንጮች ተናገሩት። በተመሳሳይ በጃዊ ወረዳ ፈንድቃ ከተማ በባሶ ሊበን፣ የላም ጌጅ፣ በሞጣ ሙገር፣ በሸበል በረንታና ሌሎች አካባቢዎች የፋኖ ኃይሎች ያወጁትን አዲስ ዘመቻ ተከትሎ ውጊያዎች እየተደረጉ መሆናቸውን ለማወቅ ተችሏል። በሰሜን ጎንደር ዞን በየዳ ወረዳ የፋኖ ኃይሎች አቶ መንገሻና አበራ የተባሉ ጨምሮ 12 ከፍተኛ ወረዳ የብልጽግና አመራሮችን መግደላቸውን አስታውቀዋል። ከወረዳው አመራሮች በተጨማሪ ሙሉ ሻለቃ የፖሊስና የሚሊሻ አባላት በውጊያው መደምሰሳቸውን የፋኖ ኃይሎች አስታወቁትም። በሌላ በኩል አገዛዙ በአማራ ክልል ለሁለተኛ ጊዜ እጅ ለሰጡ ታጣቂዎች የታድሶ ስልጠና ልሰጥ ነው ሲል አስታውቋል። አገዛዙ በሁለተኛው ዙር በደብረ ብርሃን፣ ኮምቦልቻና ጎንደር ማዕከላት ከ6,000 በላይ ታጣቂዎች ከዛሬ ጀምሮ የታድሶ ስልጠና እንደሚወስዱ እወቁልኝ ሲል አስታውቋል። አገዛዙ በተለያዩ ጊዜያት ትጥቅ ማስፈታቱን በመግለጽ ታጣቂዎች እጅ ሰጡ ማለቱ ተከትሎ የፋኖ ኃይሎች አገዛዙ የአርሶ አደሮችን የግል ትጥቅ በመግፈፍ ፋኖን ያዝኩኝ በሚል ፕሮፓጋንዳ እየሰራ ነው ሲል ማጣጣላቸው ከዚህ በፊት መዘገባችን ይታወሳል። ሌተናል ጀነራል ታደሰ ወረደ ራያን እንደ ፑንትላንድ ሊያደርጉ ነበር ማለት የቀድሞ ባለስልጣናትን ወቀሱ። ጀነራሉ ዞኑን ቀጥታ ከፌዴራል ለማገናኘት እየሞከሩ ነው፣ ይህን አንፈቅድላቸውም በማለት የዞኑንና የቀድሞውን የክልሉን ባለስልጣናት ወቅሰዋል። የአብይ አህመድ አማካሪ ሚኒስትር አቶ ጌታቸው ረዳ ለጀነራል ታደሰ ወረደ ንግግር ምላሽ ሰጡ ሲሆን አንድ ዞን አስይዘው አራጣ የሚቀበሉ በማለት ወንጅሏቸዋል። በትግራይ ክልል የተፈጠረው የፖለቲካ ቁርሾ በዋናነት ከመቀለ ወረድ ብሎ በደቡባዊ ዞን ከፍተኛ ትኩሳት ፈጥሮ ቆይቷል። በተለይም በእነ አቶ ጌታቸው ረዳ የተሾሙት የዞኑ አመራሮች ከስልጣን ለማንሳት የተደረገው ሙከራ በኃይልና በአመፅ ሲደናቀፍ ቆይቶ ከሰሞኑ የተሳካ የተባለ ለውጥ ተደርጎበታል። ይህም ሆኖ የደቡባዊ ዞንና አዋሳኙ የነጻ መሬት ኃይል ጉዳይ አነጋጋሪ ሆኖ አሁንም ቀጥሏል። የክልሉ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በአካባቢው ወቅታዊ ሁኔታ ላይ ለሚዲያ በሰጡት ቃለ መጠይቅ በተለይም የነጻ መሬት ኃይል ተብሎ በአፋር የተቀመጠው ኃይል ወደ መቀለ እየተመለሰ ነው ሲሉም ተደምጠዋል። ባለፈው ሳምንት ጀነራል ታደሰ ወረደ ከትግራይ ወታደራዊ አመራሮች ጋር በተደረገው ጉባኤ በልዩነት ወጥተዋል ተብለው ከሰራዊቱ ተነጥለው የነበሩ አመራሮችን በአገር ሽማግሌዎችና በሃይማኖት አባቶች አማካኝነት ተቀብዬ አነጋግር ያለው ችግሩን ፈትነዋል ማለት የተናገሩ ሲሆን አሁንም ለትግራይ የሚያስፈልገውና የሚያዋጣው በንግግሮች ችግሮችን በመፍታት ትግራይን የተሻለ ማድረግ ነው ሲሉ ተደምጠዋል። ጀነራሉ ጨምረውም አብዛኛው በአፋር የነበሩ ታጣቂዎች መጥተዋል ያሉ ሲሆን ከአፋር የነጻ መሬት ወደ መቀለ በርካታ ኃይል እየተመለሰ ይገኛል፣ ብዙዎቹም ወደ ነበረበት ሰራዊት ገብተዋል ሲሉም ተናግረዋል። ከሰሞኑ አዲሶቹ ሹመኞች በኃይል አስገቡ ተብለው በእነ አቶ ጌታቸው ረዳ የተወቀሱት የደቡባዊ ዞንን ጉዳይ በተመለከተ ሲናገሩ ዞኑን በቀጥታ ከፌዴራል ጋር ለማገናኘት የተደረገ ጥረት አድርገው ገልጸውታል። ራያ ወደ ክልል መገናኘትና መመራት እያለበት ወደ ፌዴራል ቀጥታ እንዲገናኝ እየተደረገ ነበር ያሉት ጀነራል ታደሰ ወረደ ይሄንንም ራያን ፑንትላንድ የማድረግ ሂደት ነው ሲሉ በምሳሌ አስረድተዋል። ፑንትላንድ ራሷን ችላ ከሶማሌ ፌዴራል መንግስት ጋር እንደምትገናኝና አልፎ አልፎም እንደምትዋጋ ጭምር የሚጠቀስ ሲሆን ራያን በቀጥታ ከትግራይ ክልል ውጭ በቀጥታ ከፌዴራል ጋር የማገናኘት ተግባር ተጀምሮ ነበር ሲሉ አስረድተዋል። ይህንን የጀነራሉ ንግግር በተመለከተ አስተያየት የሰጡት የቀድሞ የክልሉ ፕሬዚዳንት የአሁኑ የብልጽግናው ሊቀመንበር አማካሪ ሚኒስትር አቶ ጌታቸው ረዳ ታደሰ ወረደን አራጣ ተቀባይና አበዳሪ ብለው ወርፏቸዋል። አቶ ጌታቸው ረዳ ማህበራዊ ገጽ ባሰፈሩ ጽሁፋቸው ታደሰ ወረደ ራያ ፑንትላንድ እንዲሆን አንፈቅድም ማለቱ ሰምቻለሁ ብለዋል። ቀጥለውም ቀጥታ ትርጉሙ ራያ እንደ ሞቃዲሾ ይታመስ ማለቱ ነው። ፑንትላንድ የተሻለ አስተዳደር ካላቸው የሶማሊያ ግዛት አንዱ ነው ይላሉ አቶ ጌታቸው። ሰሜን ምዕራብ ትግራይ ለሌቦች አሳልፎ የሰጠውና አራጣ ተቀብሎ መቀሌ ሞቃዲሾ ናት ብሎ የሚያምነው ታደሰ ወረደ በትግራይ የተሻለ አፈጻጸም ያለው የደቡባዊ ክልል እንደ አገሩ መጥፋት አለበት ማለት የአዛዦቹን ውሳኔ ውስጥ ነግሮናል ይላል አቶ ጌታቸው። ቀጥሎም ይህንን ወቀሳ ያቀረቡት አቶ ጌታቸው አሁን ላይ በምርጫ የተለየ ነገር አይታየኝም፣ ምክንያቱም ትርምስ ለሌቦች ይጠቅማል ማለት የጀነራል ታደሰ ወረደ ምርጫ ይወቅሳሉ። ታደሰ ሌቦችን ለመጠበቅ ህዝብን የሚገብር ሰነፍ የሌባ ጭንቅላት ነው ሲልም ወቅሶታል። በትግራይ ክልል ያለው የፖለቲካ ልዩነት አሁንም የቀጠለ ሲሆን የተለያዩ አመራሮች ጉዳዩን ይመለከተኛል ያሉ ፖለቲከኞችና ወታደራዊ አዛዦች አሁንም በስፋት የተለያዩ አስተያየቶችና ወቀሳዎች እንዲሁም ውንጀላዎችን እያቀረቡ ቀጥለዋል። ዓለማችን ጋዜጠኞች ለከፍተኛ የፖለቲካ ጣልቃ ገብነት እንዲሁም ሙያዊ ነጻነታቸው ተገፎ አደጋ ላይ የሚጥሉ ድርጊቶች ከሚፈጸምባቸው ሀገራት መካከል ኢትዮጵያ አንዷ መሆኗ ተሰማ። ከሙያቸው የሚጠበቀውን ስነ ምግባር ለመተግበር ጋዜጠኞች እየተፈተኑ ይገኛሉ ብሏል ጥናቱ። በጎርጎሮሳውያኑ 2023 እና 2024 የዓለም የጋዜጠኞች ጥናት አካል የሆኑ 363 ኢትዮጵያውያን ጋዜጠኞች ላይ በተደረገው ጥናት 26 በመቶ የሚሆኑት ባለፉት 5 ዓመታት በእስር ላይ እንደነበሩ ወይም ታስረው መፈታታቸውን ገልጸዋል። የስካርዳል የተባለ ተመራማሪ የተዘጋጀው የፎጆ ሚዲያ ኢንስቲትዩት ያደረገው ጥናት ይህንን ውጤት በዓለም አቀፍ ደረጃ አማካይ ከሆነው የ3.7% ጋር ሲነጻጸር በጣም የላቀ ነው ብሎታል። በጋዜጠኞች ላይ ከፍተኛ የሆነ እንቅስቃሴና የክትትል መስተዋሉን የገለጸው ጥናቱ ከጋዜጠኞቹ 46% የሚሆኑት በብልጽግና አገዛዝ ክትትል እንደሚደረግባቸውና 38.6% የሚሆኑት ደግሞ የኢንተርኔት ድረገጻቸው እንዲሁም የማህበራዊ ሚዲያ ገጾቻቸው እንደጠለፉባቸው ወይም እንደታገዱ ተናግረዋል። በግል ሚዲያዎች ላይ የሚስተዋለውን የጾታዊ ትንኮሳ ከመንግስት መገናኛ ብዙሃን በ2 እጥፍ እንደሚበልጥና አሳሳቢ ጉዳይ መሆኑንም ሪፖርቱ አመላክቷል። በተጨማሪም ኢትዮጵያ በደህንነት መለኪያዎች ስጋት ካለባቸው አምስት ሀገሮች አንዷ ሆና ተገኝታለች ይላል ጥናቱ። በኢትዮጵያ ስላሉ ጋዜጠኞች የደህንነት ስጋት ያመላከተው ጥናቱ ከዓለም አቀፉ የሚዲያ አጋር ድርጅት IMS ጋር የ2024 የጋዜጠኞች ደህንነት ግምገማ ሪፖርትን የሚመሳሰል ሪፖርት ነው ያወጣው። ሪፖርቱ ባለፈው ዓመት በኢትዮጵያ ቢያንስ 43 ጋዜጠኞች መታሰራቸውና ለአፈና መዳረጋቸውን ይፋ አድርጓል። በ60 ጋዜጠኞች ላይ በተደረገው ቃለ መጠይቅ ላይ የተመሰረተው ሪፖርቱ መንግስታዊና መንግስታዊ ባልሆኑ ተዋናዮች ላይ የሚፈጸሙ ዛቻዎች፣ እስርና የትንኮሳ ድርጊቶች የመገናኛ ብዙሃን ደህንነት ስጋት ላይ ጥሎታል ሲል አስጠንቅቋል። በአማራ፣ በኦሮሚያና ቤኒሻንጉል ጉሙዝ ክልሎች ባሉ ግጭቶች ስር የሆነው የሚሰሩ ጋዜጠኞች ከፍተኛ አደጋ እንደሚጋፈጡ ማረጋግጫለሁ ብሏል። በቅርቡም ሶስት ኢትዮጵያውያን ጋዜጠኞች ታፍነው መወሰዳቸውና መሰወራቸውን ሁኔታውን አሳሳቢ አድርጎታል ይላል። የፎጆ ሚዲያ ኢንስቲትዩት ያጠናው ጥናት 363 የመንግስት በተለይም የፌዴራልና የክልል፣ የግል፣ የማህበረሰብ፣ የዓለም አቀፍና የፍሪላንስ ሚዲያ ባለሙያዎች ተሳትፎ ባካተተ መልኩ የተካሄደ ሲሆን በዜና አውታሮች ላይ ያለውን ፖለቲካዊ ተጽዕኖ እየጨመረ መምጣቱን አመላክቷል። በተጨማሪም ከመንግስትም ሆነ ከግል ሚዲያ ተቋማት የተውጣጡ ጋዜጠኞች ከመንግስት ባለስልጣናት በኩል ከፍተኛ ጫና እንደሚደርስባቸው የጠቀሰው ጥናቱ ኢትዮጵያ በመንግስት ጣልቃ ገብነት ከቱርክ ቀጥላ በሁለተኛ ደረጃ ላይ ትገኛለች ብሏል። በዓለም አቀፍ ደረጃ በዜና አውታሮች ውስጥ የኤዲቶሪያል ፖሊሲና የሚዲያ ተቋም ባለቤትነት አሁንም ከፍተኛ ተጽዕኖ ማሳደራቸውን የቀጠሉ መሆናቸውን ጠቁሟል። በግል የሚዲያ ተቋማት የሚሰሩ ጋዜጠኞች ከመንግስት ሚዲያ ይልቅ በፖሊሲ መመሪያዎች ላይ ከፍተኛ ጥገኝነት እንዳላቸው ሪፖርቱ ጠቅሷል። ራስን ሳንሱር ማድረግ በከፍተኛ ደረጃ ላይ ደርሷል የተባለ ሲሆን አንድ ጥናቱ ኢትዮጵያ ጋዜጠኞች በውጫዊ ጫና ምክንያት ራሳቸውን ከሚገድቡባቸው ሀገሮች ተርታ አስቀምጫታለሁም ብሏል። ጥናቱ የሙያ ስነ ምግባርን በተመለከተ ጋዜጠኞች ሁልጊዜ ለሙያዊ ሕጎች መገዛት አለባቸው የሚለውን ስነ ምግባር የሚመርጡ ጋዜጠኞች ቁጥር መጨመሩን አረጋግጧል። ይሁን እንጂ የኢትዮጵያ ጋዜጠኞች በሁኔታዎች ላይ የተመሰረተ የሙያ ስነ ምግባር ማለትም የሙያ ስነ ምግባሩ እንደየሁኔታው መወሰን አለበት የሚለውን አሳስ በመደገፍ ከዓለም ከፍተኛ ደረጃ ላይ ይገኛሉ ብሏል። ይህን በሀገሪቱ የመገናኛ ብዙሃን ነጻነት ያለበትን ገደብ አመላካች ነው ይላል። በተጨማሪም የኢትዮጵያ ጋዜጠኞች ራሳቸውን እንደ መብት ተቆርቋሪና ተሟጋች ከማየት ይልቅ ሀገር ገንቢዎችና መፍትሄ አመላካቾች እንደሆኑ አድርገው ራሳቸውን ያቀርባሉ ያለው ጥናቱ ብሔራዊ ልማትን መደገፍ፣ ሰላምና መቻቻልን መስበክ እንዲሁም መፍትሄዎችን መጠቆም በስልጣን ላይ ያሉትን ከመመርመር የበለጠ አስፈላጊ እንደሆነ ያምናሉ ሲሉም ተችቷል። በአጠቃላይ በኢትዮጵያ ሚዲያዎች ያለውን መንግስት የመቆጣጠርና ስለ መብት የመሞገት አዝማሚያ ደካማ ነው ተብሎ በሪፖርቱ የተገለጸ ሲሆን እንደ አዲስ ስታንዳርድና መቀሌ ኤፍኤም 104.4 ያሉ ሚዲያዎች በአንጻሩ ስልጣን ላይ ያሉትን የመከታተል ተግባር ላይ የበለጠ ትኩረት እንደሰጡን በጥናት ያረጋግጫለሁ ብሏል። በሌላ በኩል የኢትዮጵያ ሄራልድና የኢትዮጵያ ዜና አገልግሎት ያሉ የመንግስት መገናኛ ብዙሃን የመንግስት ፖሊሲዎችን በማስተዋወቅ ረገድ ቅድሚያ የሚሰጡ ኃይሎች ናቸው ብሏቸዋል። በአጠቃላይ ሪፖርቱ የኢትዮጵያ ጋዜጠኞች ለከባድ የደህንነት ስጋት፣ ለተገደበ የመገናኛ ብዙሃን ነጻነትና ለከፍተኛ የፖለቲካ ጣልቃ ገብነት የተጋለጡ መሆናቸውን ጠቅሶ ከወሳኝ የምርመራ ስራዎች ይልቅ ወደ ልማት ያደላ ሚናን እያመጣጠኑ እንደሚሰሩ ጠቁሟል። የአውሮፓ ህብረት ለትግራይ ክልል የ200 ሚሊዮን ብር ድጋፍ አድርጓል። የአውሮፓ ህብረት በትግራይ ክልል የ80 ሺህ አባወራዎችን ኑሮ ለማሻሻል የሚረዱም ፕሮጀክቶች ማስፈጸሚያ የሚውል የ200 ሚሊዮን ብር ድጋፍ ማድረጉ ይፋ ተደርጓል። የአውሮፓ ህብረት በትግራይ ክልል በሶስት ወረዳዎች የሚገኙ 80 ሺህ አባወራዎችን ኑሮ ለማሻሻል የሚረዳ ፕሮጀክቶች ማስፈጸሚያ የሚውል የ200 ሚሊዮን ብር ድጋፍ ማድረጉን የትግራይ አደጋ ስጋት ዝግጁነት ኮሚሽን ይፋ ያደረገው። ከህብረቱ የተገኘው ገንዘብ በክልሉ በሶስት ወረዳዎች የሚገኙና ለችግር የተጋለጡ ዜጎች ኑሮ ለማሻሻል የሚውል ነው ሲሉ የክልሉ ኮሚሽነር የሆኑት ዶክተር ገብረሕይወት ገብረ እግዚአብሔር ተናግረዋል። ፕሮጀክቱ ለቀጣይ 4 ዓመታት እንደሚተገበር የጠቆሙት ኮሚሽነሩ የአባወራዎችን ኑሮ በእርሻ፣ በትምህርት፣ በመጠጡ አቅርቦት ለማሻሻል የተዘጋጁ ፕሮግራሞች መኖራቸውንም ይፋ አድርገዋል። ፕሮጀክቶቹ የሚከናወኑት በህንጣሎ፣ አጽቢና እንዳባ ህፃን ወረዳዎች ውስጥ መሆኑን ተናግረዋል። የህብረቱ ድጋፍ ክልሉ ያለበትን ችግር የሚያቃልልና በወረዳዎች የሚገኙ ችግረኞችን በኑሯቸው ተስፋ እንዲሰንቁ የሚያደርገው ነው ይላሉ። የክልሉ በርካታ ወረዳዎች ላይ ችግሮች መኖራቸውን በመጠቆም ይህንን እድል ያገኙ ወረዳዎች ድጋፍ በክትትል ጥቅም ላይ ሊውል ይገባል። የአውሮፓ ህብረት የሚያደርግልን ድጋፍ ይህንን ነው ይላሉ። በአፈጻጽሙ ላይ ትኩረት አድርገን ከሰራን ለሌሎች የክልሉ ወረዳዎች የሚተርፍ እገዛ ልናገኝበት የምንችለው ነው ሲሉ የፕሮጀክቱ ዋና ስራ አስኪያጅ አቶ ልጅ አለም ካሳይም የተናገሩ ሲሆን ወደ ሌሎች ወረዳዎች የሚስፋፋበትና ጠቃሚ የሚሆኑበት መንገድ አለ ይላሉ። በመድረኩ ላይ የተገኙት የኢትዮጵያ አደጋ ስጋት ስራ አመራር ተወካይ አቶ አክሊሉ ጴጥሮስ የህብረተሰቡን ኑሮ የሚያሻሽል ፕሮጀክት ቅድሚያ መስጠት መስራት የሁሉም ተባባሪ አካላት ትኩረት ሊሆን ይገባል ሲሉ ገልጸው ተመሳሳይ ድጋፎች ወደ ትግራይ ክልል የሚመጡበት እድል ለማመቻቸት ተቋማችን ይሰራል ባይ ናቸው። የአውሮፓ ህብረት በአብይ አህመድ አገዛዝ ወቅት የሚያደርጋቸውን አጠቃላይ ድጋፎች በተለይም የጸጥታና ወታደራዊ ድጋፎችን ሙሉ በሙሉ ያቆመ ሲሆን የልማት ድጋፎችንም በዋናነት በተቆጠበ መንገድ በእንደዚህ አይነት ሁኔታ እያስቀጠለ ይገኛል። የሰሜን ኮሪያው መሪ ኪም ጆንግ ኡን በሚቀጥለው ሳምንት በቤጂንግ በሚካሄደው የመከላከያ ትርኢት በዓል ላይ እንደሚታደሙ የቻይና የውጭ ጉዳይ ሚኒስትር አስታውቋል። ይህም ኪም ጆንግ ኡን የሚያደርጉት የመጀመሪያው ዓለም አቀፍ የመሪዎች ግንኙነት እንደሆነ ታምኗል። የድል ቀን እየተባለ የሚጠራው የቻይና መከላከያ ትርኢት በዓል ከጃፓን ጋር ያደረገችውን ጦርነትና የሁለተኛ የዓለም ጦርነት 80ኛ ዓመት መታሰቢያ ነው። የሩሲያው ፕሬዚዳንት ቭላዲሚር ፑቲንም በበዓሉ ላይ ይታደማሉ ከተባሉት የ26 ሀገራት መሪዎች ውስጥ አንዱ ሆነዋል። መሪዎቹ የሚሰባሰቡት ፕሬዚዳንት ዶናልድ ትራምፕ ኪም ጆንግ ኡንን ለማግኘት እንደሚሹ ባሳወቁ በቀናት ውስጥ ነው። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖች፣ ታንኮች እንዲሁም የጸረ ድሮን ስርዓቷን ጨምሮ የታጠቀቻቸውን ዘመናዊ የጦር መሳሪያዎች በዓሉ ላይ ታሳያለች ተብሎ ይጠበቃል። በመከላከያ በዓሉ የቻይና ጦር ሰራዊት አባላትና ጡረታ ያወጡ ወታደሮች ጨምሮ በ10 ሺዎች የሚቆጠሩ ወታደሮች ከቲያናንመን አደባባይ ተሰልፈው ትርኢት ያሳያሉም ተብሏል። ለ70 ደቂቃ የሚቆየው ወታደራዊ ትርኢት በተንታኞችና በምዕራቡ ዓለም ጥብቅ ክትትል የሚደረግበት እንደሆነም ይጠበቃል። ቢቢሲ የቻይና ውጭ ጉዳይ ሚኒስትር በሰጠው መግለጫ የቤጂንግ የቅርብ አጋር ፒዮንግያንግ አስርተ ዓመታት ለዘለቀ ወዳጅነታቸው ያሞገሰ ሲሆን ሁለቱ ሀገራት ለቀጣይ ሰላምና መረጋጋት መተባበራቸውን ይቀጥላሉ ማለት ዘግቧል። የኪም ጆንግ ኡን በበዓሉ መታደም ትልቅ አንድምታ ያለው ሲሆን እንደ አውሮፓውያን አቆጣጠር በ2015 በተደረገው የቻይና የድል ቀን ፒዮንግያንግ ከፍተኛ ሹሟን ቾ ሪዮንግን ሂል ልካ ነበረ። ኪም በቤጂንግ መሀል ከተማ በመከላከያ ትርኢቱ ላይ ከሩሲያ ፕሬዚዳንት ፑቲንና ከቻይናው ዢ ጋራ አንድ ላይ መታየታቸው ከዓይን የማይጠፋ ምስል እንደሚያስቀር እሙን ሆኗል። ከዚህ ባሻገር ግን የመሪዎቹ በበዓሉ መታደም ለፕሬዚዳንት ዢ ቁልፍ የዲፕሎማሲ አሸናፊነትም ተብሏል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የዩክሬን ጦርነት ለማስቆም ከፕሬዚዳንት ፑቲን ጋር ስምምነት ለማድረስ እየጣሩ ይገኛሉ። ባለፈው ሳምንት ደግሞ ኪም ጆንግ ኡንን ለማግኘት ፍላጎት እንዳላቸው ተናግረዋል። የቻይናው ፕሬዚዳንት የጂኦፖለቲካ ጨዋታ ላይ ቁልፍ ተጫዋች መሆናቸውን በተጽዕኗቸው እያመላከቱ ቀጥለዋል ይላል ቢቢሲ። መሪዎቹ የሚገናኙበት ወቅትም ቁልፍ ሲሆን በመጪው ጥቅምት ፕሬዚዳንት ትራምፕ በቀጠናው ጉብኝት ሲያደርጉም ፕሬዚዳንት ዢን የማግኘት ፍላጎት እንዳላቸው ዋይት ሀውስም ጥቆማውን ሰጥቷል። ኪም ቤጂንግን ከጎበኙ 6 ዓመት የሆናቸው ሲሆን እንደ አውሮፓውያን አቆጣጠር በ2019 የአገሪቱ 70ኛ ዓመት የዲፕሎማሲ ግንኙነት ለማክበር ቤጂንግ ከትመው ነበር። ዓለም አቀፍ ጉብኝት ላይ እምብዛም የሆኑት ኪም በ2018 ግን ቤጂንግን ሶስት ጊዜ ጎብኝተዋል። የቻይና ድል ቀን የመከላከያ ትርኢት አብዛኛው የምዕራባውያን ሀገራት በከፊል በዩክሬን ጦርነት ምክንያት ከፑቲን ጋር ባላቸው ልዩነት ምክንያት ይታደሙታል ተብሎ አይጠበቅም። ጃፓን ቀደም ብላ በዓሉን ጸረ ጃፓን መልእክት ያለው ነው በሚል የዓለም መሪዎች እንዳይታደሙ ማስተባበያዋን አቅርባለች። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።